ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች በየሰዓታቱ ልዩነት ወደ እናንተ እንዲደርሱና ፈጣን ወቅታዊና ታማኝ ሀገርኛ መረጃዎችን በፍጥነት ለመከታተል የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። መረጃዎች ዩቲዩብ ላይ ሲጫኑ ቀድመው ለእናንተ ይደርሳሉ። ክቡራን አድማጮች፣ ወደዚህ ሰዓት የመረጃ ጊዜ ስናቀና ወጣቱ ሱሌማን አብደላ በማህበራዊ ሚዲያ ስለ ኢትዮጵያ የሚሟገተው ወጣት ከሰሞኑ የደህንነት ስጋት ተፈጥሮብኛል በሚል ከማህበራዊ ሚዲያ መጥፋቱ ይታወቃል። ይህንንም ተከትሎ ተከታዮቹ በእጅጉ መጨነቃቸውን በማህበራዊ ሚዲያ እየገለጹ ይገኛሉ። ለመሆኑ ወጣቱ ሱሌማን አብደላ ምን አጋጠመው? ጉዳዩን በተመለከተ ተፈጸመብኝ ያለውን ጉዳይና የደህንነት ስጋት እንዳለበት እንዲሁም በሚኖርበት ሳውዲ አረቢያ የሚገኘው የኢትዮጵያ ኤምባሲስ ጠይቆ ምን አደረገለት የሚለውን በጣም አሳዛኝ መረጃ ነው። ጉዳዩን በተመለከተ የማስደምጣችሁ መረጃ ይኖራል። በሌላ በኩል ክቡራን አድማጮች፣ ከተለያዩ የጦር ግንባሮችን መረጃዎችን በስፋት የማጋራችሁ ሲሆን በደሴና ኮምቦልቻ ያለውን ወቅታዊ ሁኔታ ቃኝተን እንዲሁም ኮሎኔል ሻምበል ባለከዘራውም ለኢትዮጵያውያን መልእክት አስተላልፈዋል። ጉዳዩን በተመለከተ የማስደምጣችሁ መረጃም ይኖራል። በሌላ በኩል በህወሓት የሽብር ቡድን ቁጥጥር ስር በምትገኘው ወልዲያ ከተማ ደግሞ የተሰማ አሳዛኝ መረጃ አለ። በወልዲያ ከተማ ደግሞ የተሰማውን አሳዛኝ መረጃም እንዲሁ የማጋራችሁ ይሆናል። የአሸባሪው የህወሓት ቡድን የእጅ አዙር በዓለም አቀፍ ተቋማት ውስጥ በሚገኙ አጋሮቹ በኢትዮጵያ ላይ የሚያደርገውን ተጽዕኖ እንዲያቆም አንድ ዓለም አቀፍ ድረገጽ አሳሰበ። ጉዳዩን በተመለከተ ዝርዝር መረጃዎችን ታደምጣላችሁ። እስከ ፍጻሜ ቆይታችሁ መረጃዎችን እንድታደምጡ ዛሬም ግብዣዬ ነው። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም በማህበራዊ ሚዲያ ስለ ኢትዮጵያ በስፋት የሚሟገተውና ኢትዮጵያና ታላቁ የኢትዮጵያ ህዳሴ ግድብን በሚመለከት የኢትዮጵያውያንን ትክክለኛ ድምጽ በማህበራዊ ሚዲያ አማካይነት ለዓለም አቀፉ ህብረተሰብ በስፋት የሚያሰማው የማህበራዊ ሚዲያ አንቂው ወጣቱ ሱሌማን አብደላ የደህንነት ችግር እንደገጠመው በመግለጽ ከቀናት በፊት ጀምሮ በማህበራዊ ሚዲያ ከታየ ሰንበትበት ብሏል። ጉዳዩን አስመልክቶ የማህበራዊ ሚዲያ ተጠቃሚዎችም ወጣቱ ሱሌማን አብደላ የገጠመው የደህንነት ችግር ምንድነው? በምን ሁኔታ ላይ ይገኛል? እያሉ ጥያቄ በማቅረብ ላይ ይገኛሉ። ወጣቱ ሱሌማን አብደላ ኑሮን ካደረገበት ሳውዲ አረቢያ በመሆን የደህንነት ችግር እንደገጠመው ከገለጸ ቀናት የተቆጠሩ ሲሆን ከዚያ ጊዜ ዕለት አንስቶ በማህበራዊ ሚዲያ ታይቶ አያውቅም። ጉዳዩን በተመለከተ ያለበትን ሁኔታና በምን ሁኔታ ላይ እንዳለ ተፈጠረብኝ ያለው የደህንነት ስጋት ጨምሮ እንዲያስረዳ በኤፍኤም አዲስ 97.1 የተጠየቀ ሲሆን ወጣቱ ሱሌማን አብደላ ተፈጥሮብኛል ያለውን የደህንነት ስጋት እንዲህ ሲል አስረድቷል።
እኔ ቤት ውስጥ የለሁም ነበር በሰዓቱ። ቤት ሰብረው ነው የገቡትኝ። ከገቡ በኋላ ላፕቶፕ እና ስልክ እንደዚሁም ደግሞ የ security ካሜራ የተወሰኑ document ኦችን ነው የወሰዱት። ሌላ ምንም በእኔ ላይ የአካልም ይሁን ሌላ የደረሰ ምንም አይነት ጉዳት የለም። እኔ ቤት የለሁም ነበር። ያው ስመጣ ነው ያን ነገር ያገኘሁትኝ። ወደ ቤት ሲመለስ ያው ያ ነገር ተፈጽሟል። ሌላ ምንም እኔ ላይ የተፈጸመብኝ ምንም አይነት ጥቃት የለም። የተፈጸመው ነገር ይሄ ብቻ ነው። ችግሮች ያው በራሳችን በኢትዮጵያውያን የተቀነባበሩ ናቸው። በነገራችን ላይ እኔ እዚህ ላይ ማንንም ሀገር ይሁን ማንንም ጣልቃ ወይም የዚህ ሀገር እንደዚህ ወይም የዛ ሀገር እንደዛ የምለው ሳይሆን ከጠላት ጋር ተባብረው የሚሰሩ ሰዎች አሉ። የእነሱን አጀንዳ ካልደገፍን፣ እነሱ የሚሉንን ካልፈጸምን አሳልፎ የመስጠት ስራዎች አሉ። በዚህ አጋጣሚ ያው ብዙ ችግሮች እነዚህ ችግሮች በማንም የውጭ ሀገር ዜጋ የተፈጸሙ ሳይሆኑ በራሳችን ዜጎች ሆን ተብሎ የተቀነባበረ ነበር የሆነው። የራሳችን ኢትዮጵያውያን ናቸው እንደዚህ አይነት ስራ የሰሩት። በተለይ የወያኔ ቡድን በጣም ከዚህ በፊት ብዙ ጥረቶችን ሲያደርግ የነበረ ቡድን ነው። አሁንም ቢሆን ያላቸውን ኃይልና ያላቸውን ሰዎች ተጠቅሞ ባላቸው እንትን ነው ይሄን ነገር የፈጸሙት። ለእኔ ምንም አይመስለኝም። እንደ ሀገር እኔ የሀገሬ ልጆች ናቸው። ወያኔዎች ብቻ ሳይሆኑ በነገራችን ላይ ያው እዚህ ጋር ልገልጻቸው የማልፈልጋቸው ብዙ ነገሮች የተሳተፉበት ጉዳይ ነው ያለው። ያው ራሴን ከሚዲያ አግልዬ ነው ያለሁትኝ። እንዳልኩ ብዙ የምጠቀምበት እንትኖች ስለተወሰዱ ከዛ ጋር አንጻር ደግሞ ለእኔም ደግሞ እስከዚህም ድረስ ያው ስለ ብዙ ለምሳሌ ስልኮቼ አጠቃላይ እንትኖች ስለያዟቸው ግንኙነቴን ስለተቆጣጠሯቸው እነዛን ነገሮች ስላሉ እንደፈለኩ ነፃ ሆኜ መጻፍም አልችልም።
ሰብረው ገቡበት ቤት ላይ ለመኖር ትንሽ አስቸጋሪ ነበር እና ለጊዜው ከነዚህ ነገሮች ራሴን አርቄ ነው ያለሁትኝ። ዝም ብሎ ልክ የሆነ የተደራጀ እና ሆን ተብሎ የተደረገ እንቅስቃሴ ስለነበረ ያንን ኃይል ሄደ በህግ እንደዚህ አድርጎ ተወስዶብኛል ብለህ እንትን ለማለት የራስህ የሆነ ሰዎች ሊያስፈልግ እገዛ ያስፈልጋል። በግሌ ነው የምሰራቸው። ግለሰብ ነኝ፣ አንድ ተራ የሆንኩ ሰው ነኝ። ለእኔ ለተራ ሰው ጥብቅና የሚቆም ኃይል እስከሌለ ድረስ ራሴን የበለጠ ችግር ውስጥ እከተዋለሁ ከሚል አንጻር እኔ ሄጄ ምንም አልጠየቅኩኝም። ያው ይሄን ነገር ምናልባች የሚተባበረኝ ኃይል ወይም የሚተባበረኝ ካለ ተቋም ከእነሱ ጋር ወደፊት ያው ጊዜውን ጠብቆ ጠይቃቸዋለሁ። የትም አያመልጡኝም፣ ንብረቶች እስከሆኑ እኔ ንጹህ እስከሆኑ ለሀገሬ እስከሰራው ማንም የሚወስድብኝ የለም በሚል አንጻር ትቻቸዋለሁ። ወደፊት ምናልባቸው ካለው ሁኔታ ጋር እንዳያያዙ ያየዋለሁ የሚል ግምት ነው ያለኝ። የደህንነት ስጋት አዎ አለብኝ። እንደፈለግኩ ነፃ ሆኜ መንቀሳቀስ አልችልም። ብዙ ነገሮች ካለው አንጻር ጋር ያው ከምሰራው ስራ አንጻር ጋር የተለያዩ ማስፈራሪያ፣ ዛቻዎች፣ ትንኮሳዎች ሲደረጉ ስለከረሙ በእኔ ላይ እነዚህን ነገሮች ያው ብቻዬንም ነኝ፣ ግለሰብ ነኝ። እንደ ማንኛውም ተራ ሰው ዝም ብዬ ማህበራዊ ኑሮ ነው የምኖረው። ከዚህ ጋር ያው ታውቃለህ፣ እንደዚህ አይነት ሰዎች ደግሞ በፈለጉት አጋጣሚ ለጥቃት ተጋላጭ ስለሚሆኑ ከዚህ አንጻር የደህንነት ስጋት አለኝ። እንትኖች ሳውዲ ውስጥ ለሚገኘው ለኢትዮጵያ ኤምባሲ ሪያድ ላለው ከ6 ወር በፊት ያለብኝን ችግር ተናገርኩኝ። እስኪ እንተባበራለን ብለው ችግሮችን ሰምተው ነበረ። እስከ ዛሬ ድረስ የተደረገልኝ ነገር የለም። ያው ወደፊት ምናልባች ለዛውም ምናልባቸው ከምሰራው አንጻር ስራ ጋር ምናልባች መንግስት መልስ ይሰጣል የሚል ግምት አለኝ። እሱንም ምናልባች ነው እንግዲህ ያው ተቋም ነው አይታወቅም። ያው በፍላጎት የሚሆን ጉዳይ እስከሆነ ድረስ ማረጋገጫ ነገር የለውም እና ያው ልክ ነህ። እንደዚህ አይነት ሰዎች የደህንነት ስጋት ሊኖርባቸው አይችልም ማለት አይቻልም። መለሰው አጠቃላይ ያሉብኝ የደህንነት ችግሮች ሲቀረፉልኝ ብቻ ነው ብዬ ነው የወሰንኩትኝ። ምክንያቱም እኔ ችግር ላይ ሆኜ ራሴን አደጋ ላይ ጥዬ ምንም ነገር ማድረግ ትንሽ የብስ አደጋውን ማባባስ ነው የሚሆንብኝ። እንደነገርኩ ድርጊቶቹ የሚሆኑት በኢትዮጵያውያን ስለሆነ እኔም ደግሞ ለኢትዮጵያውያን ቅርብ ስለሆንኩኝ ራሴን አደጋ ላይ አጋልጬ የምሰራው ስራ ስለሌለ የእኔ ችግሮች ወይም የኔ የደህንነት ችግሮች ከተቀረፉልኝ በኋላ ሙሉ በሙሉ ወደ ሚዲያ ተመልሼ ሀገሬን ከዚህ ከበፊቱ የበለጠ ጠንክሬ ለማገልገል ያው እቅድ አለኝ። ይሳካል ብዬ እገምታለሁ።
ወደ ሌላኛው መረጃ ስናቀናም ኮምቦልቻና ደሴ አሁን በሰላማዊ እንቅስቃሴ ላይ ሲሆኑ ሐይቅ ከተማ ያለው ውጊያ በዛሬው ዕለት መጠኑ ቀነስ ብሎ እየተካሄደ ይገኛል። በዚህም ውጊያ የአሸባሪው የህወሓት ቡድን አባላት በከፍተኛ ቁጥር መደምሰሳቸው ተሰምቷል። በወረባቦ በተመሳሳይ የህወሓት የሽብር ቡድን ላይ እየተወሰደ ያለው እርምጃ አሁንም እንደቀጠለ ሲሆን ጌታቸው ረዳ አሻንጉሊቶች ያላቸው ድሮኖችም በሰዓታት ውስጥ የህወሓትን ታጣቂዎች ዶግ አመድ አድርገዋቸዋል። አሁን ላይ እየተካሄደ ያለውን ውጊያ ይበልጥ ውጤታማ የሚያደርገው በነበረው የአየር ምክንያት ቆመው የነበሩት ድሮኖችና ወታደራዊ አውሮፕላኖች አሁን ላይ መንቀሳቀስ መጀመራቸውና በአየር ኃይሉ ከምድር ኃይሉ ጋር በጥምረት በመሆን እየወሰዱት ያለው እርምጃ ብርቱ በመሆኑም የህወሓት የሽብር ቡድን አከርካሪው እየተመታ ይገኛል። የአሸባሪው የህወሓት ቡድንን ቅስም ከሰበሩት መካከልና በበርካታ ኢትዮጵያውያን የሚታወቁት ኮሎኔል ሻምበል ወይም ባለከዘራው መልእክት ከግንባር ያስተላለፉ ሲሆን ከ2 ቀናት የጋራ ሸንተረር የአቀበትና የቁልቁለት የ100 ኪሎ ሜትር የእግር ጉዞና ውጊያ በኋላ ዛሬ ያለንበት ደርሰናል። ለምወዳት ሀገሬ ኢትዮጵያና ህዝቦቿም ላቤንም ደሜንም እየሰጠሁ ነው። እኛ የኢትዮጵያ መከላከያ ሰራዊት አባላት ድካም ቢገጥመንም ውሃ ቢጠማንም ልባችን በኢትዮጵያና ህዝቦቿ ፍቅር የተሞላ በመሆኑ አይሰማንም ብለዋል። እናንተ የኢትዮጵያ ልጆችስ ሲሉም ጠይቀዋል። እኔ በጣም እወዳቸዋለሁ፣ ለመላ ኢትዮጵያውያን ልጆችም አድርሱልኝ መልእክቴን ሲሉ ኮሎኔል ሻምበል ወይም ባለከዘራው ከግንባር ሆነው መልእክታቸውን አስተላልፈዋል። በእንዲህ እንዳለ አሸባሪው የህወሓት ቡድን በገባባትና በጦርነት ቀጠና ውስጥ በምትገኘው ወልዲያ ከተማ አሸባሪው የህወሓት ቡድን ባደረገው እጅግ አሳዛኝ ድርጊት በሽታ መቀስቀሱ ተሰማ።
የህወሓት የሽብር ቡድን የወልዲያ ከተማን ከተቆጣጠረ ከነሐሴ ወር መግቢያ 2013 ዓ.ም ጀምሮ በከተማው የኤሌክትሪክ አገልግሎት የለም የሚሉት የአዲስ ማለዳ ጋዜጣ ምንጮች፣ ከተማውን ለቀው እስከወጡበት ጊዜ ድረስም የከተማው ነዋሪዎች ወራጅ ውሃን ለመጠጣት በመገደዳቸው በርካቶቹ ለአተት ህመም ተዳርገዋል ሲሉ የዓይን እማኞች ምስክርነታቸውን ሰጥተዋል። ከመረጃ ምንጮች መካከል ስሟ እንዲጠቀስ ያልፈለገች አንዲት ወጣት አካባቢያቸውን ለቀው ያልወጡ የወልዲያ ከተማ ነዋሪዎች መብራትና ውሃ ከተነፈጋቸው 3 ወራት ማስቆጠራቸውን የገለጸች ሲሆን፣ እስካሁንም የዝናብ ውሃን ለመጠጥነት ሲጠቀሙ ቢቆዩም ከ3 ሳምንታት በፊት ግን ዝናብ መዝነቡን ስላቆመ የወንዝ ውሃ ነው ለመጠጣት የተገደደው ህዝቡ ብላለች። ወጣቷ አያይዟም በከተማዋ ያለው ማንኛውም ሰው ከ2 ሰዓት በኋላ መንቀሳቀስ የማይችል ሲሆን፣ ታጣቂ ቡድኑ በየግለሰቡ ቤት እየዞረ ብር አምጡ እያለ በግዴታ ብር መውሰድ እንደጀመረና ሰው መግደልም እንዳላቆመ ነው የገለጸችው። ሌላኛዋ ስማቸው እንዳይጠቀስ የጠየቁ የአካባቢው ነዋሪ ወደ ትግራይ ክልል እንኳን የመድኃኒትና የምግብ እርዳታ እየገባ መሆኑን እየሰማን ነው። ሌላው ቢቀር ቀይ መስቀል እንኳን በአማራ ክልል ውስጥ የረሃብና የመድኃኒት እጥረት ገጥሞናል ብለው ሲለፍፉ ዝምታን የመረጠው ለምን ይሆን በማለት ይጠይቃሉ። በወልዲያ ከተማ የተከሰተው የአተት በሽታ ከእስካሁኑ ችግር በላይ ሌላ መፍትሄ ያልተገኘለት ችግር ሆኗልና የሚመለከተው አካል በአስቸኳይ ወልዲያ ላይ መፍትሄ ሊያበጅ ይገባል ብለዋል። አዲስ ማለዳ ጋዜጣ ስለ ጉዳዩ ምን እየተሰራ እንደሆነ ለመጠየቅ ወደ ጤና ጥበቃ ሚኒስትር ኃላፊ ተስፋ ሚካኤል ፈትለ ሚካኤል አፈወርቅ ስልክ የደወለች ሲሆን፣ ዝርዝሩን ለመናገር ቀጠሮ ብታገኝም በድጋሚ ስልክ ለማንሳት ፈቃደኛ ባለመሆናቸው ሐሳባቸውን ማካተት እንዳልቻለች ጋዜጣዋ ገልጻለች። ስለ ወልዲያ ከተማ ምንጮችም እንደገለጹት የቆሸሸ ወራጅ ውሃን በመጠቀም ቁጥራቸው በውል ያልታወቁ በርካታ ሰዎች ለአጣዳፊ ተቅማጥና ትውከት ወይም የአተት በሽታ ሰለባ መሆናቸው ተሰምቷል። ከረሃቡ በተጨማሪ አተት የተባለው በሽታ ሌላ በእንቅርት ላይ ጆሮ ደግፍ ሆኗል የሚሉት ቦታው ላይ በአካል የነበሩ ነዋሪዎቹ ሽብርተኛ ተብሎ የተፈረጀው የህወሓት ቡድን ጤና ጣቢያውን፣ ሆስፒታሉን ሁሉም ስላወደሙት የአተት ህሙማንም ሕክምና ለማግኘት መቸገራቸውን አመልክተዋል። በመጨረሻም ለአሸባሪው የህወሓት ቡድን በአንዳንድ ዓለም አቀፍ ተቋማት ውስጥ ባሉ ግለሰቦች በኩል የሚደረገው ድብቅ ዓለም አቀፍ ድጋፍም በቶሎ ሊያበቃ እንደሚገባ ተመላከተ። በረጅም ጊዜያትም የተባበሩት መንግስታት ድርጅት ሰራተኞች በኢትዮጵያ ውስጣዊ ጉዳይ ጣልቃ እንደሚገቡ የሚያመላክቱ በርካታ መረጃዎች የተባበሩት መንግስታት ድርጅት አለመቀበሉን Money Blood Conscience የተሰኘው የድረገጽ የኢትዮጵያን ወቅታዊ ሁኔታ ባተተበት ጽሑፉ አመልክቷል። በቅርቡ የድርጅቱ 7 ሰራተኞች በኢትዮጵያ ውስጣዊ ጉዳይ ጣልቃ በመግባት ለአሸባሪ ቡድንም ድጋፍ በመስጠት ከሀገር መባረራቸውን ያስታወሰው ጽሑፉ መንግስት ግለሰቦቹ ከተሰጣቸው ተልእኮ ውጪ እንቅስቃሴ እንደሚያደርጉ ለተመድ በተደጋጋሚ ማሳወቁን ጠቅሷል። ድርጅቶቹ ውስጥም ያሉ አንዳንድ ኃላፊዎችና የተመድ ሰራተኞችም ኢትዮጵያ ውስጥም የሚካሄዱትን የጣልቃ ገብነትና የጥፋት እንቅስቃሴ የሚያሳይ የድምጽ መረጃ መኖሩንም ዘገባው ዋቢ አድርጓል። ከተባበሩት መንግስታት ድርጅት ወገንተኛ ተጽዕኖ ጀርባ የአሸባሪው የህወሓት ቡድን የውጭ አመራር የሆኑት ዶክተር ቴዎድሮስ አድሃኖም እጅ አለበት ሲል ያመለከተው ጽሑፉ አሸባሪው ቡድን በአንዳንድ ተቋማት ውስጥ ባሉት ግብረ አበሮቹ በኩል የሚያደርገው ድብቅ የውጭ ተጽዕኖ በቶሎ ሊያበቃ እንደሚገባ አሳስቧል። ከዚህ ቀደምም የሽብር ቡድኑ በስልጣን ላይ በነበረበት ጊዜ የሚቀርቡበትን ወንጀሎች፣ የሰብአዊ መብት ጥሰት ሪፖርቶችና የዘረፋ ድርጊቶችን በተመለከተ ለተመድ ዓለም አቀፍ ተቋማት የሚቀርቡ መረጃዎችን በእነዚህ ተቋማት ውስጥ ባሉ ደጋፊ ግለሰቦቹ በኩል ሲያፍንና ድምጻቸውንም ሲገታ መቆየቱን አትቷል። አሁንም የአሸባሪው የህወሓት ቡድን አባላትና ደጋፊዎች በዓለም አቀፍ ተቋማት በኩል የሚያደርጉት የእጅ አዙር ተጽዕኖ ተቋማቱ ራሳቸውን መርምረው በቶሎ ሊያስቆሙት እንደሚገባ አስምሮበታል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።